ይህ ከለዋን የመጀመሪያ ደረጃ ሆስፒታል በአፋር ክልል የሚገኝ ሲሆን በአሸባሪው የህወሓት ኃይሎች ሙሉ ግብዓቱ ተዘርፎ አገልግሎቱ ለወራት ተቋርጦ ቆይቷል። የክሊኒካል ፋርማሲ ባለሙያ የሆኑት አሊ ሀይሰማ የሆስፒታሉ የሕክምና ግብዓቶች በሽብር ቡድኑ ዝርፊያና ከፍተኛ ውድመት ደርሶባቸው ስለነበረ የነበረው እንግልት ሁሉንም ጭንቅ ውስጥ ያስገባ ነበር ሲሉ ችግሩን እንዲህ ያስታውሳሉ።
በሽተኛ እዚህ ወዲያውን መጥቶ ማከሚያ ስታጣ እንደ ሰብአዊነት በጣም ያሳዝናል። ብዙ በሽተኛ መጥቶ መድኃኒት የለም ብለን የመለስንበት ነበር። አልሐምዱሊላህ አሁን ይሻላል። ማከሚያ ጠጥቶ እንደገና እያንዳንዱ በር ተነቃቅሎ መድኃኒቱ ሸልፎቹ ባዶ ሆኖ ስታገኛቸው ከመጀመሪያም እስካሁን ያለው ራሴ ስለነበርኩ በጣም ነው ያዘንኩት።
ሆስፒታሉ የደረሰበት ጉዳት ከፍተኛ በመሆኑ አካባቢው ነጻ ሲወጣ በድንገተኛ ሕክምና ተወስኖ ቢቆይም ዛሬ ላይ ግን አስፈላጊ የሚባሉ ግብዓቶች መሟላታቸውን የሆስፒታሉ ስራ አስኪያጅ ሐሚድ ኩዳ ይናገራሉ።
ከክልል እስከ ፌዴራል ጤና ጥበቃ ሚኒስቴር እስከ ተለያዩ ድርጅቶች ቶሎ ትኩረት በመስጠት ወደ ነበረበት ለመመለስ ቀን በቀን በሳምንት 7 ቀን በቀን 24 ሰዓት ሁሉ ግንኙነት በማድረግ ለማሟላት ጥረት እያደረግን ነው ያለነው። ከሞላ ጎደል አሁን ደግሞ almost የነበረበትን ቦታ ላይ እየደረስን ነው ያለው።
ሆስፒታሉ ሁሉ ነገር ተሟልቶለት ስራ ይጀምር እንጂ የነበረው አምቡላንስ በሽብር ቡድኑ በመዘረፉ ፈጣንና ቀልጣፋ አገልግሎት አልሰጠም በሚል ቅሬታዎች እንዲቀርብበት እያደረገ መሆኑንም ስራ አስኪያጁ ጠቁመዋል።
ጁንታው ሲገባ እንዳልነበረ ነው ያደረገው። እንዳልነበረ ማለት ከውስጥ የነበረውን እቃ በሙሉ አውጥተው ነው የወሰዱት። ቀፎ ነው የቀረው። አንድ አምቡላንስ ነው ያለው፣ ሌላ መኪና የለንም። ይችን አምቡላንስ እንደምን ታገለግላለች? እንደ refer ታገለግላለች። መድኃኒት ሲያቋርጠን ድንገት መድኃኒት ሲያቋርጠን መድኃኒት ታመጣለች። ደም ሲያቋርጠን ደም እስከ የተለያዩ ቦታ ድረስ ከሰመራም ድረስ even እስከ ደብረ ብርሃን ድረስ ልከን ግን አላማው ምንድነው? ለ refer ነው። Even ደግሞ ከምንም እናቶችና ህጻናት ሲታመሙ ድንገት አደጋ ከተፈጠረ ለ refer ነበር።
የአፋር ክልል ጤና ቢሮ ኃላፊ ያሲን ሀቢብ ከ40 በላይ አምቡላንሶች በሽብር ቡድኑ መዘረፋቸውን ጠቅሰው ችግሩ የሁሉም ሆስፒታሎች እንደሆነና በቅርቡ መፍትሄ እንዲገኝለት ቢሮው እየሰራ ነው ብለዋል። የወደሙ የጤና ተቋማትም ድጋፍ ተደርጎላቸው ልክ እንደ ከለዋን ሆስፒታል ቀድሞ ሲሰጡት የነበረውን አገልግሎት እንዲሰጡ የሚያስችሉ ስራዎች በትኩረት እየተሰሩ መሆኑንና የተወሰኑትም አገልግሎት መጀመራቸውን የቢሮ ኃላፊ ለኢቲቪ ተናግረዋል።
የአፋር አካባቢ ከሌላው ትንሽ ለየት የሚያደርገው አንድ እናት ልጇን አሞባት ይዛ ስትሄድ አንድ ጤና ተቋም ዝግ ከሆነባት ወይ ባዶ ከሆነ ሌላ አማራጭ የለም፣ option የላትም። ልጇን ይዛ ወደ ቤት ነው የምትመለሰው። ስለዚህ እኛ ጋር ያለው crisis ትንሽ አደገኛ ስለሆነ ያንን በማሰብ ምንም ፋታ ሳንሰጥ ተቋማትን ወደ ስራ ለማስገባት ነው ምንጥረው። ስለዚህ ያያችሁት ሆስፒታል ቀደም ሲልም by the way ተቀርጾ ነበር ከእናንተ ሰዎች ባዶ ነው የነበረው። ግን ወር 2 ወር ባልሞላ ጊዜ ነው ሙሉ ለሙሉ ወደ አገልግሎት ያስገባነው። ሙሉ surgery ውን እንዲጀምር ነው ያስደረግነው። ከ21ዱ ጤና ጣቢያ 18ቱን ቢያንስ ወደ ስራ አስገብተናል፣ ሙሉ ለሙሉ ማለት ነው። አንድ ሆስፒታል ወደ ስራ አስገብተናል።
በአፋር ክልል 41 ጤና ጣቢያዎችና 3 ሆስፒታሎች በአሸባሪው የህወሓት ኃይል የወደሙ ሲሆን በቅርቡ በ6 ወረዳዎች የደረሰውን ውድመት ሳይጨምር 1.2 ቢሊዮን ብር የሚገመት የሀብት ውድመት በጤናው ዘርፍ ላይ ደርሷል።